ኦርቶዶክስ ግን ምን ትላለች? በካህኑ አማካኝነት
ንስሐ ገብቶ ንጹሕ የሆነ ቢኖር ከሥጋውና ከደሙ ይቀበል። ንጹሕ ያልሆነ ሰው ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቃጠል።
ስለዚህ አንድ ሰው የጌታን ሞት ሳያምን ሳይቀበል ከኛ ጋር መጥቶ ያን መብል መውሰድ ይችላል ወይ?
በልቡናው ቂምን የያዘ ልዩ ሐሳብና ዝሙት ያለበት ቢኖር አይቅረብ። እጄን ከአፍአዊ እድፍ ንጹሕ እንዳደረግኩ
በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም።
እንዲሁ ከበደላችሁ ንጹሕ ነኝ። የተጣላችሁ ሳትታረቁ የወሰዳችሁ ሳትመልሱ
ለምን እንደሚበላ ለምን እንደሚጠጣ የገባው ሰው የተገባው ሰው ነው።
የበደላችሁ ሳትክሱ ወደዚህ ሥጋና ደም ብትቀርቡ በእናንተ ምክንያት ተላልፎ መሰጠት የለብኝም።
ኦርቶዶክስ ከምታስተምረው በተቃራኒው ነው ሐዋርያው ጳውሎስ የቆመው። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ጸጋና ሰላም እንዲሁም ምሕረት በያላችሁበት ይብዛላችሁ። እናፈርሳለን የተሰኘውን መርሃ ግብራችን ነው ጀምረናል። እንግዲህ በዚህ መርሃ ግብር ላይ እንደሚታወቀው ሐዋርያቶቹ ያላስተማሩትን የስህተት ትምህርቶችን በቃሉ ሚዛንነት ማፍረስ ነው። ለዛሬ የምናየው አንድ ሀሳብ ይሆናል። ወደ ሀሳቤ ከመግባቴ በፊት እስቲ አንድ ቪዲዮ ተመልክተን እንመለስ።
ንስሐ ገብቶ ንጹሕ የሆነ ቢኖር ከሥጋውና ከደሙ ይቀበል። ንጹሕ ያልሆነ ሰው ግን አይቀበል። ለሰይጣንና ለመልእክተኞቹ በተዘጋጀው በመለኮት እሳት እንዳይቃጠል በልቡናው ቂምን የያዘ ልዩ ሐሳብና ዝሙት ያለበት ቢኖር አይቅረብ። እጄን ከአፍአዊ እድፍ ንጹሕ እንዳደረግኩ እንዲሁ ከበደላችሁ ንጹሕ ነኝ። የተጣላችሁ ሳትታረቁ የወሰዳችሁ ሳትመልሱ የበደላችሁ ሳትክሱ ወደዚህ ሥጋና ደም ብትቀርቡ በእናንተ ምክንያት ተላልፎ መሰጠት የለብኝም። በንጽሕና ሆናችሁ ባትቀርቡ ኃጢአታችሁ በራሳችሁ ላይ ይመለሳል። እኔ ግን ከበደላችሁ ሁሉ ንጹሕ ነኝ።
እንግዲህ ካህኑ ሲናገሩ እንደሰማናቸው የጌታን እራት ወይም ደግሞ ቅዱስ ቁርባንን ለመቀበል ለሚመጡ ሰዎች እንግዲህ ማሳሰቢያና ማስጠንቀቂያ ይሰጣሉ። ንስሐ ሳትገቡ ወይም ቂም ይዛችሁ በተለያየ ኃጢአት ውስጥ ሆናችሁ ወደዚህ እንዳትቀርቡ፣ ወደዚህ ከቀረባችሁ ለሰይጣንና ለመላእክቱ ወደ ተዘጋጀበት ስፍራ ትሄዳላችሁ የሚል ማስፈራሪያ ያዘለ ንግግር ሲናገሩ እንሰማለን። በዚህ ምክንያት እንግዲህ በኢትዮጵያ ኦርቶዶክስ ቤተክርስቲያን አብዛኛው በሚባል ደረጃ የሚቆርበው ማን ነው ከተባለ ወይም የጌታን እራት የሚወስደው ማን ነው ከተባለ ሕፃናት ናቸው። ከዛ ካለፈ ደግሞ አዛውንቶች ናቸው። ወጣቱ ክፍል አይቆርብም። ይሄ የሚታወቅ ነው። ለምን ከተባለ ይፈራል። ምክንያቱም በተለያየ የኃጢአት ልምምድ ውስጥ ነው ያለሁት ብሎ ስለሚያስብ ደግሞም ስለሆነም ወደዚህ ከቀረብኩኝ ይኸው ይፈረድብኛል፣ ወደ ገሃነም እጣላለሁ፣ ለሰይጣንና ለመላእክቶቹ ተላልፌ እሰጣለሁ፣ እሞታለሁ ብሎ ስለሚፈራ ወደ ቅዱስ ቁርባን አይቀርብም። እንግዲህ ያው ኦርቶዶክሳውያን በሚገባቸው ቋንቋ ቅዱስ ቁርባን እያልኩ ልናገር እንጂ መጽሐፍ ቅዱሱ የጌታ እራት ብሎ ነው የሚናገረው። እሱኛውን ቃል ብንጠቀም የተሻለ ይሆናል ብዬ አስባለሁ። መጽሐፍ ቅዱሳችን እንደዚህ ያስተምራል ወይ? ሰው የጌታን እራት በቂም ውስጥ ሆኖ ቢቀበል ገሃነመ እሳትን ይወርዳል ወይ? ወይም ደግሞ ከዘላለም ሕይወት ይጎላል ወይ ብለን ብንጠይቅ እንደዚህ አይነት አስተምሮ መጽሐፉ አይነግረንም። አሁን ለዚህ አስተምሮታቸው የሚጠቅሱት የመጽሐፍ ቅዱስ ክፍል አለ። እሱም አንደኛ ቆሮንቶስ መልእክት ምዕራፍ 11 ቁጥር 27 ጀምሮ ያለውን ሐሳብ ይሆናል። ቃሉም እንደዚህ ይላል። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ይላል። ስለዚህ ለራሱ ፍርድ ይበላል ስለሚል ሐዋርያው ጳውሎስ ይኸው ወደ ዘላለም እሳት ትጣላላችሁ በቂም ከመጣችሁ የሚል አስተምሮን ወይም doctrine ን የኢትዮጵያ ኦርቶዶክስ ቤተክርስቲያን መስርታለች ማለት ነው። ይህ ፈጽሞ ስህተት ነው። እዚህ ጋር ፍርድ ተብሎ የተገለጠው ምንድን ነው? እነዚህ ሰዎች ያደረጉት ነገር ምንድን ነው ብሎ ማጤን በጣም ጤናማ ነገር ነው። እንግዲህ ሐዋርያው ጳውሎስ የተናገረውን ንግግር ከፍ ብዬ ላንብብላችሁ ከቁጥር 20 ጀምሮ። እንግዲህ አብራችሁ ስትሰባሰቡ የምትበሉት የጌታ እራት አይደለም። በመብላት ጊዜ እያንዳንዱ የራሱን እራት ይበላልና፣ አንዱም ይራባል፣ አንዱም ግን ይሰክራል። የምትበሉባቸውና የምትጠጡባቸው ቤቶች የላችሁምን? ወይስ የእግዚአብሔርን ማህበር ትንቃላችሁን?
አንዳችም የሌላቸውን ታሳፍራላችሁን? ምን ልበላችሁ እያለ ግሳጼን የተሞላበት ንግግርን ሲናገር እንሰማዋለን። ሐዋርያው ጳውሎስ ለምንድን ነው እንደዚህ ያለው ሲባል የጌታ እራት እንግዲህ ቃሉ ራሱ እንደሚያሳየው የጌታ እራት ሲባል በተለይ በቆሮንቶስ ቤተክርስቲያን የነበረው ልማድ ምንድን ነው? እየተሰባሰቡ ይበላሉ። እራት ነው የሚበሉት። አሁን እንዳለው አንድ ጉርሻ አይደለም የሚወስዱት፣ እራት ነው የሚበሉት። ይገናኙና ይበላሉ። ስለዚህ ሲበሉ ለምንድን ነው የሚበሉት? የሚበሉበት ዓላማ ለምንድን ነው ከተባለ ለመጥገብ ነው፣ ለመስከር ነው። ለዛ ነው ሐዋርያው ጳውሎስ እንደዚህ ይላል፣ አንዱም ይራባል፣ አንዱ ግን ይሰክራል ይላል። ስለዚህ እንደዚህ ከሆነ የምትበሉበት የምትጠጡበት ቤት የላችሁም ወይ? ለምንድን ነው እዚህ መታችሁ እየጠጣችሁ የምትሰክሩት? በማለት ይገስጻቸዋል። እንግዲህ ያው የጌታ እራት በወይን ነው የሚዘጋጀው። የሚጠጣው ነገር በወይን ነው የሚዘጋጀው። አሁን ላይ እንዳለው በ grape juice አልኮል የሌለው ምናምን ተብሎ አይደለም የሚዘጋጀው። በዚህ ጊዜ ወይኑ የሚጠጡት ወይን ያሰክራል፣ ያሰክራል። ግን እነዚህ ሰዎች ምንድን ነው የሚያደርጉት? ይጠጡና በብዛት ጠጥተው ምን ያደርጋሉ? ይሰክራሉ። ዓላማውን ይስታሉ። ዓላማውን ይስታሉ። ወይኑ የተፈለገበት ዓላማ ምንድን ነው ከተባለ ደሙን ወክሎ የቀረበ ነገር ነው። ስለዚህ ወይኑ ስንጠጣ የፈሰሰውን ደም እናስብበታለን። ህብስቱን ስንበላ የተቆረሰውን ስጋ እናስብበታለን። ለዛ ነው ቀጥሎ ቁጥር 23 ላይ እንደዚህ የሚለው፣ ለእናንተም ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠበት በዛች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ለእናንተ የሚሆን ስጋዬ ነው፣ ይህን ለመታሰቤ አድርጉት አለ። ለምኔ? ለመታሰቤ። አያችሁ፣ እናስብበታለን። ከዛ ደግሞ ይቀጥላል። እንዲሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቤ አድርጉት አለ። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁት ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። አሁን ጌታ ኢየሱስ ለምንድነው ያን ነገር የሰጠው? ያን ስርዓት ለምንድነው የመሰረተው ስንል ሞቱ እንድናስብበት፣ የተቆረሰውን ስጋ የፈሰሰውን ደም እንድናስብበት ማሰብ ብቻ አይደለም፣ ደግሞስ ሞቱ እንድንናገርበት እንድናውጅበት የተሰጠ ስርዓት ነው። አያችሁ፣ ዓላማው ይሄ ነው። ለዛ ነው ቁጥር 27 ላይ ስለዚህ ሳይገባው ነው የሚለው። ሳይገባው ሳይሆን ሳይገባው፣ እንግሊዘኛው ላይ unworthy ይላል። ያልተገባው ሰው አለ ወይ? አዎ አለ። ምን ማለት ነው ያልተገባው ሰው አለ ማለት? ያልተገባው ሰው አለ ማለት ይህን የሚበላውና የሚጠጣውን ዓላማ ሳያውቅ የበላ ሰው ያልተገባው ሰው ነው። Unworthy ነው። አያችሁ፣ እኛ የምንበላው ሆዳችንን ለመሙላት አይደለም። የጌታን እራትን የምንጠጣው ለመስከር አይደለም። የምንበላውና የምንጠጣው የጌታን ሞቱን ለማሰብ ነው። ስለዚህ አንድ ሰው የጌታን ሞት ሳያምን ሳይቀበል ከኛ ጋር መጥቶ ያን መብል መውሰድ ይችላል ወይ? አይችልም። ለምን? የተገባው ሰው አይደለም። የሚያደርገውን ነገር የሚያውቅ ሰው አይደለም። የገባው ሰው አይደለም። ለምን እንደሚበላ የገባው ሰው ስላልሆነ የተገባው ሰው አይሆንም። አያችሁ። ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ስለዚህ የተገባው ሰው ማን ነው ከተባለ የገባው ሰው ነው። ለምን እንደሚበላ ለምን እንደሚጠጣ የገባው ሰው የተገባው ሰው ነው። ያልገባው ሰው የተገባው ሰው አይደለም። ስለዚህ እነዚህ ሰዎች ምንድን ያደረጉት? ዓላማውን abuse አደረጉት፣ ሰከሩበት፣ ሆዳቸውን ሞሉበት። ስለዚህ የራሳችሁ ቤት የላችሁም ወይ? አሁን ታሪካዊ ዳራውንም ስናይ ምግብ ቤታቸው ውስጥ ምግብ እያለ ሂደው በቃ የጌታን እራት እንብላ እያሉ ሄዶ ይበላሉ። ወይም ምግብ ከሌላቸው የጌታ እራት ዛሬ አለ ይሉና ሆዳቸው እስኪሞላ ድረስ ይበላሉ፣ እስከሚሰክሩ ድረስ ይጠጣሉ። በመካከላቸውም ክፍፍል ተፈጠረ። አንዳንዱ ይሰክርበታል፣ አንዳንዱ ደግሞ ጭራሽ አያገኝም። ስለዚህ በመካከላቸው እንደዚህ አይነት ችግር ስለተፈጠረ ሐዋርያው ጳውሎስ ሲገስጻቸው እናያለን እንጂ ሐሳቡ ቂምን ከመያዝ ጋር አይደለም፣ ንስሐ ካለመግባት ጋር አይደለም። ሐሳቡ ከዝሙት ጋር የሚገናኝ አይደለም። ሐሳቡ ያን የጌታን ስጋና ደም የሚበሉበት መንገድ ጤናማ በሆነ መንገድ አይደለም፣ ይሰክሩበታል። ኢየሱስ ደሙን ያፈሰሰው ስለኛ ኃጢአት ነው። እነሱስ በደሙ ምን ያደርጋሉ? ወይም ደግሞ በጽዋው ምን ያደርጋሉ? ይሰክሩበታል፣ ኃጢአትን ይፈጽሙበታል። ዓላማው አልገባቸውም። ስለዚህ ሐዋርያው ጳውሎስ ምን ይላቸዋል? ስለዚህ ሳይገባው ይህን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ሥጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ። አያችሁ፣ ሰው ግን ራሱን ይፈትን ካለ በኋላ ምንድን ነው የሚለው? ከእንጀራው ይብላ። ራቅ አይደለም የሚለው፣ ሽሽ አይደለም የሚለው፣ እንዳትመጣ አይደለም የሚለው። ልክ ካህኑ እንዳደረጉት እንዳትቀርቡ ብሎ እጃቸው እንደተጣጠቡት አይደለም ሐዋርያው ጳውሎስ ያለው። ከእንጀራው ይብላ፣ ከዛስ ከጽዋም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ሥጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና። ስለዚህ ለራሱ ፍርድ የተባለው ምንድን ነው? እሱን ደግሞ እኔ እዚህ ጋር ፍርድ የተባለው ካህኑ እንዳሉት ለሰይጣንና ለመልእክተኞቹ ተላልፎ መሰጠት ነው? ወደ ገሃነመ እሳት መውረድ ነው? አይደለም። እዚህ ጋር ፍርድ የተባለው ራሱ ይናገራል። ስለዚህ በእናንተ ዘንድ የደከሙና የታመሙ ብዙዎች አሉ፣ አያሌዎችም አንቀላፍተዋል ይላል። ፍርዱን አየ ነው። አያችሁ፣ በዚህ ምክንያት የታመሙ ሰዎች በመካከላችሁ አሉ፣ አንዳንዶችም አንቀላፍተዋል ነው የሚለው። ምን ማለት ነው? ሙተዋል ማለት ነው። እንግዲህ አንቀላፍተዋል። ይሄ ደግሞ ይሄ ቃል ራሱ ምንድን ነው የሚያሳየው ከተባለ አማኞች መሆናቸውን ነው የሚያሳየው። አንቀላፍተዋል፣ የሚነሱ ናቸው። በጌታ ትንሣኤ የሚነሱ ናቸው። አንቀላፍተዋል፣ በስጋ ተቀጥተዋል። ፍርዱ ይሄ ነው። ፍርዱ በስጋ ነው የተቀጡት እነዚህ ሰዎች። አንዳንዶች ታመሙ፣ አንዳንዶች ደግሞ አንቀላፉ። ብዙዎች የታመሙ ብዙዎች አሉ፣ አያሌዎች ደግሞ አንቀላፍተዋል። ራሳችንን ብንመረምር ግን ባልተፈረደብን ነበር ይላል። አያችሁ፣ ራሳችን ብንመረምር ለምን እንደምናደርገው ብናውቅ ኑሮ፣ በአግባቡ ብንጠቀም ኑሮ ባልተፈረደብን ነበር። አያችሁ፣ ፍርዱ ምንድን ነው? ስጋ በስጋ ላይ የተደረገ ፍርድ ነው ካለ በኋላ ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። በጣም ነው የሚገርመው። አያችሁ፣ እግዚአብሔር እንደዚህ ያደረገው አንዳንዶችን እንዲታመሙ ያደረገው አንዳንዶች ደግሞ እንዲሞቱ ያደረገው ለምንድን ነው ከተባለ ለራሳቸው ጥቅም ነው። ምንድን ነው ጥቅሙ? ከዓለም ጋራ እንዳንኮነን። ከዓለም ጋር እንዳንኮነን። ለምን እኛ ከዓለም ጋር አንኮነንም? እኛ አማኞች ሐዋርያው ጳውሎስ ሮሜ መልእክቱ ምዕራፍ 8 ቁጥር 1 ላይ እንደሚናገረው በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም፣ ፍርድ የለባቸውም። ከዓለም ሰዎች ጋራ፣ ከማያምኑት ጋራ፣ ከአሕዛብ ጋራ አይፈረድብንም። ከዛ ፍርድ አምልጠናል። ወደ ዘላለም ሕይወት ገብተናል። ከእግዚአብሔር ቁጣ አምልጠናል። አያችሁ። ስለዚህ እግዚአብሔር ይህን ያደረገው ይህን የገሰጸን ለምንድን ነው? ከዓለም ጋር እንዳንኮነን ነው በማለት ይናገራል። ኦርቶዶክስ ግን ምን ትላለች? በካህኑ አማካኝነት ትኮነናታለህ፣ ገሃነመ እሳት ትገባታለህ፣ የዘላለም ሞት ታገኛታለህ ወደዚህ ብትቀርብ ትላለች። መጽሐፉ ግን እንደዚህ አያስተምርም። አንድም ቦታ ላይ ገሃነመ እሳትን ትወርዳለህ፣ ለሰይጣንና ለመላእክቶቹ ተላልፈህ ትሰጣለህ የሚል መጽሐፍ ቅዱሳዊ አስተምሮ የለም። የጌታን ራት ስትወስድ እንደዚህ የሚባል ነገር የለም። ኢየሱስ እኮ የሞተው እኛን ለማዳን ነው። ስጋውን የቆረሰው አንተን ለማዳን ነው። ደሙን የፈሰሰው አንተን ከኃጢአት ሊያነጻ ነው እንጂ ወደ ዘላለም ሞት ሊወስድ አይደለም፣ አይደለም። ስለዚህ ኦርቶዶክስ ከምታስተምረው በተቃራኒው ነው ሐዋርያው ጳውሎስ የቆመው። ስለዚህ የጌታን እራትና ስጋ ትክክለኛ ባልሆነ መንገድ ከወሰድክ ለሰይጣንና ለመላእክቶቹ ተላልፈህ ትሰጣለህ የሚለው አስተምሮ ሐዋርያዊ መልስ የያዘ አስተምሮ አይደለም። ሐዋርያዊ ትምህርትን የያዘ አስተምሮ አይደለም፣ አይደለም። አያችሁ፣ እንደውም በተቃራኒው ነገር ግን በተፈረደብን ጊዜ ከዓለም ጋር እንዳንኮነን በጌታ እንገሰጻለን ያለው ግሳጼ ነው የሚደርስብን። ምንድነው ግሳጼው? በስጋችን እንቀጣለን። ለምን ከተባለ እግዚአብሔር አባታችን ነው። እኛ ደግሞ ልጆቹ ነን። ልናጠፋ እንችላለን፣ ልንሳሳት እንችላለን። ልክ አባት ልጁን በሚያርምበት መንገድ ያርመናል። ለራሳችን ጥቅም ዕብራውያን ላይ እንደሚናገረው ዲቃላዎች ስላልሆን እግዚአብሔር አባታችን ነውና ከኛ ደግሞ ስህተት አይጠፋምና እግዚአብሔር ምን ያደርገናል? ይገስጸናል፣ ቆንጠጥ ያደርገናል።
ያደርገናል። ይሄ የሚያሳየው ምንድን ነው? Still ልጆች መሆናችንን፣ still የእግዚአብሔር ልጆች መሆናችን ነው። የእግዚአብሔር ሕይወት ተካፋዮች ስለሆንን ነው እንደዛ የሚያደርገን። ለራሳችን ጥቅም ምን ያደርገናል? ይገስጸናል። ስለዚህ ከዓለም ጋር እንዳንኮነን በጌታ እንገሰጻለን። ይህም ራሱ የእግዚአብሔርን ፍቅር ያሳያል። በነገራችን ላይ አያችሁ፣ ተመለሱ እያለን ነው እግዚአብሔር። መንገዳችሁን አስተካክሉ እያለ ነው እግዚአብሔር። ልክ አባት ልጁ እንደሚቀጣው የትኛውም አባት ደግሞ ልጁን ወደ ገሃነመ እሳት አይጨምርም። በዚህ ምክንያት አይጨምርም። ስለዚህ ሐዋርያው ጳውሎስ ይህን ነገር የሚነግረን የጌታን እራትና የጌታን እራት ስንወስድ ወይም ስጋውን ስንወስድ ደሙን ስንወስድ ተገብቶን እንዲሆን ወይም የምንወስድበት ዓላማን ገብቶን እንዲሆን እንድንወስድ ነው የሚያሳስበን። ስለዚህ ዛሬም ላይ መልእክታችን ሐዋርያው ጳውሎስ እንደተናገረው ነው። የጌታን እራት ስትወስዱ ለምን መውሰድ እንዳለባችሁ አውቃችሁ፣ ሞቱን አስባችሁ፣ የተከፈለላችሁ ዋጋ ውድ እንደሆነ ገብቷችሁ፣ ያ የፈሰሰው ደም የእናንተን ኃጢአት የሚያነጻ ደም እንደሆነ አስባችሁ የጌታን እራት መውሰድ አለባችሁ። ከዚህ ውጪ ለመስከር ብለን የምንወስድ ከሆነ የተገባን አንሆንምና ጥንቃቄ ማድረግ ያስፈልጋል። አሁን ባለው እንግዲህ ስርዓት ካየነው ደግሞ ምንወስዳት ያው ትንሽ ስለሆነች ወደ ስካርም አይወስደንም። እውነት ለመናገር ወደዛም የሚወስደን ነገር አይደለም። ግን ጥንቃቄ ደግሞ እንደሚያስፈልገው ስንወስድ ደግሞ ለምን ዓላማ እየወሰድን እንደሆነ ልናውቅ ልንገነዘብ ያስፈልጋል። ሐዋርያቶቹ ያስተማሩት ትምህርት ይሄ ነው። የእኛም ትምህርት ይሄ ነው። የአብ ፍቅር፣ የወልድ ቸርነት፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን።